በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የክርስቶስ ቤተሰቦች፣ የቅድስት ድንግል ማርያም የአስራት የበኩራት ልጆች፣ የቅድስት ቤተ ክርስቲያን አጸዶች፣ እስከ ሞት ድረስ በወደደን በአንድ ልጁ በኢየሱስ ክርስቶስ ፍጹም ሰላም እንደምን ዋላችሁ? እንደምን አመሻችሁ? እንደምን እስከዚህ ሰዓት ቆያችሁ? አሜን። መመስገን የባህሪ የሆነው አምላካችን እግዚአብሔር በእኛ በደካሞችና በኃጢአተኞች አንደበት ብቻ ሳይሆን በፈጠራቸው በ22ቱ ስነ ፍጥረታት ሁሉ የተመሰገነ የተወደሰ ይሁን።
በምን በምን እንመስላት ድንግል ማርያምን? በምን በምን እንመስላት ድንግል ማርያምን? ምሳሌ የላትም፣ የላትም ክብሯን የሚመጥን፣ ምሳሌ የላትም፣ የላትም ክብሯን የሚመጥን፣ ምሳሌ የላትም፣ የላትም ክብሯን የሚመጥን፣ ምሳሌ የላትም፣ የላትም ክብሯን የሚመጥን። የሙሴ ጽላት ነሽ፣ የምሕረት ቃል ኪዳን፣ የያዕቆብ መሰላል፣ የአብርሃም ድንኳን፣ የብርሃን መውጫ፣ የኖህ ድንቅ መርከብ፣ የመላእክት እህት፣ የርኅሩኃን ርግብ፣ የርኅሩኃን ርግብ። በምን በምን እንመስላት ድንግል ማርያምን? በምን በምን እንመስላት ድንግል ማርያምን? ምሳሌ የላትም፣ የላትም ክብሯን የሚመጥን፣ ምሳሌ የላትም፣ የላትም ክብሯን የሚመጥን። የሰሎሞን አክሊል፣ የአሮን በትር፣ የዕዝራ መሰንቆ፣ የጌዴዎን ዘንግ፣ ድንግል እመቤት ናት የጻድቃኖች በር ሆና ተገኝታለች የአምላክ ማኅደር፣ የአምላክ ማኅደር። በምን በምን እንመስላት ድንግል ማርያምን? በምን በምን እንመስላት ድንግል ማርያምን? ምሳሌ የላትም፣ የላትም ክብሯን የሚመጥን፣ ምሳሌ የላትም፣ የላትም ክብሯን የሚመጥን። የቅዱሳን እናት፣ የዓለም ንግሥት፣ ችላ ተሸከመች መለኮት እሳት፣ ብርሃን ትሁነን ጨለማን ገላልጣ፣ አማልዳ ታስታርቀን ከዚህ ዓለም ጣጣ፣ ከዚህ ዓለም ጣጣ። በምን በምን እንመስላት ድንግል ማርያምን? በምን በምን እንመስላት ድንግል ማርያምን? ምሳሌ የላትም፣ የላትም ክብሯን የሚመጥን፣ ምሳሌ የላትም፣ የላትም ክብሯን የሚመጥን። ከማር ይጣፍጣል የድንግል መዓዛ፣ አምላክን አቅፋለች በሁለት እጇ ይዛ፣ ዓለም ሁሉ የዳነው በልጅሽ ነውና። እናታችን ጽዮን ይድረስሽ የላትም ክብሯን የሚመጥን ምሳሌ የላትም፣ የላትም ክብሯን የሚመጥን። ወስብሐት ለእግዚአብሔር።
ከማሁ ምጽአቱ ለወልደ እጓለ እመሕያው። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉደ እግዚአብሔር፣ በመንፈስ ቅዱስ መንፈሳውያን የተሰኛችሁ ክቡር አባታችን መላከ ምሕረት ቆሞስ አባ ገብረ ሥላሴ የዚህ ታላቅ ደብር ዋና አስተዳዳሪና የመንጋው ጠባቂ፣ ክቡራን ሊቃውንተ ቤተ ክርስቲያን፣ ቅዱስ ያሬድ ሰንቆ አዘጋጅቶ በየጊዜያቱና በየክፍላቱ ከፋፍሎ ባዘጋጀው መሰረት እርሱን በጣዕመ ዜማ እያንቆረቆራችሁ እግዚአብሔርን የምታመሰግኑ፣ ስለ ምእመናን የምትማልዱና የምትጸልዩ መምህራን፣ እግዚአብሔር ለአገልግሎት የመረጣችሁ ቤተ መቅደሱን በማዕጠንት እነሆ ሥጋ ወደሙን አቅርባችሁ ለምእመናን በማደል በማስተማርና በመምከር እንድታገለግሉ የመረጣችሁ አባቶች ካህናት፣ እንደ ሰማይ መላእክት ለተልእኮ እንድትፋጠኑ፣ የተኙትን እንድትቀሰቅሱ፣ የደከሙትን እንድታበረቱ፣ በውስጥ ያለውን ስራ እንድታከናውኑ ለተልእኮ የተዘጋጃችሁ አሃው ላይካነ ምስጢር ዲያቆናት፣ በዚህ በተቀደሰው ስፍራ እንደ ሰማይ ከዋክብት አምራችሁና ደምቃችሁ የተቀመጣችሁ አባቶቼ፣ እናቶቼ፣ ወንድሞቼና እህቶቼ ሕፃናትን ጨምሮ ባሰባሰበንና በወደደን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላምታ ሰላም እላችኋለሁ። እንደምን አደራችሁ? እንደምን አረፈዳችሁ? እንደምን እስከዚህ ሰዓት አደረሳችሁ? አሜን። ሳይገባን እንደሚገባን አድርጎ በተቀደሰው ስፍራ ሰብስቦ ቸርነቱና ምሕረቱ የማያልቅበት የኔ ጌታ የእናንተ ጌታ የሁላችንም አምላክ ኃጢአታችንንና በደላችንን ሳይመለከትና ሳይቆጥር በተቀደሰው ስፍራ የሰበሰበን፣ ሰብስቦም ብዙ ነገሮችን ሲያከናውን የነበረ አንደበት ኃጢአትን ለመስራት ሰዎችን ለማዋረድና ለማስለቀስ ሲተጋ የነበረውን አንደበት በመስበር እግዚአብሔር ይመስገን ብሎ እንዲያመሰግን ያደረገ አምላካችን የፈቀደልን አምላካችን ስሙ ለዘላለሙ የተመሰገነ ይሁን። እሱን ስናመሰግን እርሱን ስናነሳ የማንተዋት የማንረሳት እናቱና እናታችን ቅድስተ ቅዱሳን ንጽሕተ ንጹሐን ወላዲተ አምላክ ድንግል ማርያም ልጇ ወዳጇ መድኃኔ ዓለም ኢየሱስ ክርስቶስ ባከበራት መጠን የተከበረች ትሁን። ቅዱሳን አባቶቻችን እንደየክብራቸው እንደየማዕረጋቸው የተመሰገኑ ይሁኑ። የሚያስተምር እግዚአብሔር ነው፣ የሚመክርም እግዚአብሔር ነው። ሁሉን ነገር የሚያከናውን እግዚአብሔር ነውና ከሰው ምንም ነገር አይጠበቅም። እግዚአብሔር በእኔ ላይ አድሮ እንዲናገር፣ እግዚአብሔር በእናንተ ላይ አድሮም በልቦናችሁ ቃሉን ጽፎ በሕይወት እንድንኖረው ሁላችንም እግዚአብሔር ይርዳን። እግዚአብሔር ቢፈቅድና ቢወድ ዛሬ ዕለቱን አስመልክተን እንማማራለን ማለት ነው። ከዚያ አስቀድሞ የደብራችን ስብከተ ወንጌል ቀሲስ ሰላም መኮንን በሚገባ በእውነት በዝማሬ መድረኩን በመምራት አገልግለውናልና ቃለ ሕይወትን ያሰማልን። እግዚአብሔር ይመስገን ለዚህ ላደረሰን፣ እስከዚህ ሰዓት ጠብቆ እስከዚህ ሰዓት ተንከባክቦ ይችን ሰዓት ሲናፍቋት የነበሩ አጥተዋት ወደ አፈርነት ተቀይረው ብዙዎች አልፈዋልና ይችን ሰዓት ሲናፍቋት ይችን ሰዓት ሲጠብቋት የነበሩ አባቶች፣ እናቶች፣ እህቶች፣ ወንድሞች አሁን የሉምና ይችን ጊዜና ይችን ቦታ የሚናፍቋት አሁን በቤታቸው በደዌ በበሽታ ተይዘው ጣራ ጣራ እያዩ የሚያለቅሱ የሚያነቡ ብዙዎች ናቸውና በእውነት በዚህ በተቀደሰው ስፍራ ሰብስቦ ሊባርከን፣ በዚህ በተቀደሰው ስፍራ ሰብስቦ ሊቀድሰን የሰበሰበን አምላካችን ሊመሰገን እንደሚገባው በዝማሪያቸው በደንብ አድርገው ዘምረዋልና እግዚአብሔር የተመሰገነ ይሁን። ገለተ ዋቀዮ ገለተ ረቢ ከዮና ሙጋይ። ስለዚህ እግዚአብሔር ይመስገን ለዚህ ላደረሰን ብለው ነውና ያመሰገኑ። እግዚአብሔርን አመስግኑት እስኪ። እንግዲህ እግዚአብሔር ቢፈቅድና ቢወድ ወደ ዕለቱ ትምህርት እወስዳችኋለሁ። ከማሁ ምጽአቱ ለወልደ እጓለ እመሕያው፣ የሰው ልጅ አመጣጡ እንዲህ ነው። እስኪ የሰው ልጅ በሉ፣ አይሰማም። የሰው ልጅ አመጣጡ እንደዚሁ ነው። እንግዲህ ይህንን ኃይለ ቃል የተናገረው ራሱ ባለቤቱ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ቃሉ ደግሞ የተነገራቸው በጊዜው አመጣጥህ እንዴት ነው? አንተ ወደኛ እንዴት ትመጣለህ? የእኛስ ነገር ምን ይመስላል? ብለው የጠየቁት ፈሪሳውያን ነበሩና ለእነሱ ምላሽ ሲሰጣቸው ጌታችን መድኃኒታችን ኢየሱስ ክርስቶስ ይህንን ቃል ተናግሯል። ይህንን ቃል ደግሞ ዛሬ እንድንማርበት እንድንነጋገርበት ጽፎ ያስቀመጠልን እንደሚታወቀው ከ72ቱ አርድእት አንዱ የሆነው ቅዱስ ሉቃስ ነው። አባቶቻችን በቅዳሴ ላይ ወንጌሉን ሲያነቡ ሰምታችሁ ከሆነ ከዚያ መካከል ያለውን አንዱን ሐረግ አንስቼ ነውና ቃላቶችን እግዚአብሔር እንደፈቀደልን እግዚአብሔር ሊያስተምረን በፈለገው መንገድ እያንዳንዶችን እየተነተን ቁጥር እየሰጠናቸው በቅደም ተከተል እናያቸዋለን ማለት ነው። ይህንን እንድናይ እግዚአብሔር ሁላችንም ይርዳን። የሉቃስ ወንጌል ምዕራፍ 17 ቁጥር 24 ላይ ያለ ኃይለ ቃል ነው። ይሄ ኃይለ ቃል የሰው ልጅ አመጣጡ እንዲሁ ይሆናል፣ እግዚአብሔር በሚመጣበት ጊዜ እንደዚህ ይሆናል ብሎ የተናገረ ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ ራሱን የሰው ልጅ ብሎ የገለጠበት አገላለጥ ከእናታችን ከቅድስት ድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ፍጹም ሰው ሆኗልና የሰው ልጅ አመጣጡ እንዲሁ ነው ወይም እንዲሁ ይመስላል ብሎ በዚህ አውድ ላይ ሲገልጠው እናየዋለን። ጌታችን መድኃኒታችን ኢየሱስ ክርስቶስ ይህንን ቃል ዛሬ ሊናገርበት የቻለበት ምክንያት እንደሚታወቀው ይቺ 5 ቀን ወይም ከ4 ዓመት አንድ ጊዜ 6 ቀን የምትሆኗ ይቺ ጳጉሜ የምትባል ሳምንት እሷ በነገረ ምጽአቱ የሚሰበክበት የክርስቶስ አመጣጡ የሚነገርበት ነውና ሊቃውንቱም በመዝሙሩ ይህንኑ ሲያንጸባርቁት ይህንኑ ሲዘምሩት የክርስቶስን አመጣጥ እንዴት እንደሚመጣ ሰዎች እንዴት መዘጋጀት እንዳለባቸው ይህንን ሁሉ ቤተ ክርስቲያናችን ሌሊቱን ሙሉ ስታስተምር፣ ስትናገር፣ ስታብራራና ስትተነትን አድራለች። አሁን ደግሞ በወንጌሉ ይዘነው ወደ እናንተ የቀረብነው በግዕዙ ሲነገር የነበረውን በአማርኛ በሚገባን በሚረዳን ቅደም ተከተል ያልያዘውን በቅደም ተከተል ለመነጋገርና ለመወያየት ቤታችን ሂደን መጽሐፉን አንብበን ወደ ሕይወታችን መቀየር እንድንችል እናደርግ ዘንድ አዎ መምህራነ ወንጌል ቃሉን አዘጋጅተው ወደዚህ ይዘውላችሁ መጥተዋል። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ ሳምንት ነገረ ምጽአቱ ስለ ክርስቶስ አመጣጥ፣ ስለ እኔና ስለ እናንተ አካሄድ፣ ወደ ክርስቶስ እንዴት መድረስ እንዳለብን፣ ዓለሙን እና እናንተን እንዴት እንደሚፈትነን ልክ በዚያ በአብይ ጾም በኩል ጾም ጊዜ በዚያ ደብረ ዘይት በሚባለው ሳምንት ስለ ክርስቶስ አመጣጥ ስንነጋገር እንደነበር ነው። ዛሬም ደግሞ ልክ ያንን ባይሆንም ለየት አድርገን ደግሞ በተለየ ክፍል ከፍለን እናየዋለን። ነገረ ምጽአቱን በዚያ በደብረ ዘይት ጊዜ በሶስት ከፍለን እንዲህ አይተነው ነበር። አንደኛ የቤተ መቅደስ መፍረስ፣ ሁለተኛው ደግሞ የሐሳዊ መሲህ መምጣት፣ ሶስተኛው ደግሞ የክርስቶስ መገለጥና መምጣት ነበር። ስለዚህ አሁን ደግሞ እሱን ሳይሆን የምንደግመው እሱን እንደ መነሻ እናየውና አሁንም ነገረ ምጽአቱን የምንሰብክ ቢሆንም በአራትና በሶስት ክፍል ከፍለን እያንዳንዱን የክርስቶስ አመጣጥን እናያለን። ምክንያቱም የሰው ልጅ አመጣጡ እንዲህ ነው።
መብረቅ በሰማይ ላይ ብልጭ ሲል ወይም መብረቅ ከምስራቅ ብልጭ ሲል እስከ ምዕራብና እስከ ሰሜን እንዲሁም እስከ ደቡብ ዓለምን በሙሉ እንደሚያሳይ ሁሉ የክርስቶስ አመጣጡ እንዲሁ በድንገት ነው። ስለዚህ እናንተ ተዘጋጅታችሁ ንበሩ ድልዋኒክሙ፣ ንስሐ ያልገባችሁ ንስሐ ገብታችሁ፣ በኃጢአት መንገድ የምትመላለሱ ከዚያ መንገድ ወጥታችሁ፣ ሕግና ስርዓትን የተላለፋችሁ ከሕጉ ከስርዓቱ ከወጣችሁበት መንገድ ወደ ሕጉ ወደ ስርዓቱ ተመልሳችሁ እናንተ ተጠንቅቃችሁ ተዘጋጅታችሁ ጠብቁ። የክርስቶስ አመጣጡን አታውቁትም፣ መብረቅ ብልጭ እንደሚል እንደ ብልጭታ ነውና። ስለዚህ ሞት በሚመጣበት ጊዜ የሞት ማዕበል የሚያስደነግጠውና የሚለየው ሞት የሚባለውን በሶስት ከፍለን እናየዋለን። አንደኛው ሞት ሞተ ልቦና ይባላል። ሞተ ልቦና ነፍስ ከስጋ ሳትለይ ሰው በቁመናው እያለ የሚሞተው ሞት ነው። ብዙዎቻችን ሞተ ልቦና ነግሶብንና ሰልጥኖብን እንገኛለን። ምክንያቱም ይሄ ሞተ ልቦና ያለበት ሰው ኃጢአት ሰርቶ እንኳ ንስሐ ለመግባት ራሱን የማያዘጋጅ፣ ከሰዎች ጋር ተጣልቶ እንኳ ራሱን ለይቅርታ የማያዘጋጅ፣ አዎ እንዲህ አይነት ልቦና ያለው ለተንኮልና ለአድማ ለሴራና ለክፋት ለጥፋት ራሱን ያዘጋጀ ይሄ ሞተ ልቦና የነገሰበት ሞተ ልቦና የሰለጠነበት ቋንቋንና ዘርን ወንዝንና የተለያዩ ድንበሮችን ከለላና ጠለላ በማድረግ በሰዎች ላይ ክፋትን የሚያደርግ የሞተ ልቦና ያደረበት ወይም በልቦናው የሞተ ሰው ነው ማለት ነው። ስለዚህ እንደዚህ ያላችሁ ሰዎች ወይም በዚህ በሞተ ልቦና ውስጥ ተውጠን ያለን ሰዎች የክርስቶስ አመጣጡ እንደ መብረቅ ነውና መብረቅ ምን ጊዜ ብልጭ እንደሚል የት ላይም ነጎድጓዱ እንደሚነጉድ አናውቀውምና እባካችሁ ተዘጋጅታችሁ ጠብቁ። አመጣጤን አታውቁትም፣ የሰው ልጅ አመጣጡ እንዲህ ነው ሲል መድኃኔ ዓለም ክርስቶስ ለእኔና ለእናንተ ይናገራል። ስለዚህ ነው ሞተ ልቦና ይሄ ብቻ አይደለም። በሰዎች ላይ ጣታቸውን የሚቀስሩ፣ በራሳቸው ላይ ሊደረግባቸው የማይፈልጉትን በሰዎች ላይ የሚያደርጉ እነዚህ በልቦናቸው የሞተ ልቦና የነገሰባቸው ወይም የሚንቀሳቀስ አስከሬን በመባል ይታወቃሉ። ዛሬ ዓለም እንደዚህ አይነት የሚንቀሳቀስ አስከሬን ሆኗል። ዓለም በሙሉ ከውስጡ እስከ ውጩ ድረስ ከላይ እስከ ታች ድረስ በአብዛኛው ማለት ይቻላል ሁሉም የሞተ ልቦና ነግሶበታልና ጌታዬ መድኃኒቴ ኢየሱስ ክርስቶስ ሆይ እባክህን የሞተ ልቦና በእኛ ላይ እንዳይነግስ፣ የሞተ ልቦና እንዳያጠፋንና አስተሳሰባችን ወርዶ አው ቅድስናችን ጠፍቶ ንስሐ መግባት አቅቶን ካንተ በምትመጣበት ጊዜ እንዳንለይ ካዘጋጀህልን ርስት እንዳንወጣ እባክህ በቸርነትህና በምሕረትህ ጠብቀን ብለን እንማጸነው። በቸርነቱና በምሕረቱ ይርዳን። ይህ አንደኛው ሞት ነው። ሁለተኛው ሞት ሞተ ሥጋ ይባላል። ሞተ ሥጋ ማለት ደግሞ ነፍስ ከሥጋ ስትለይ ኢትቀውም ነፍስ ዘእንበለ ሥጋ፣ ነፍስ ብቻዋን ያለ ሥጋ አትናገርም፣ አትጋገርም፣ አታስብም፣ አትጸልይም፣ አትመጸውትም፣ ስራ መስራትም አትችልም። ሥጋም እንዲሁ ከሞተ በኋላ በድን ነው። ስለዚህ ይህ የሞተ ሥጋ የሚባለው ከዚህኛው ዓለም ወደዚያኛው ዓለም የምንሸጋገርበት መሸጋገሪያ ድልድይ ይባላል። ከዚህኛው ከክፉ ዓለም መገፋፋት ካለበት፣ እርስ በርስ መበላላት ካለበት፣ እኔ ብቻ ልብላ፣ እኔ ብቻ ልሞግስ፣ ለሁሉ ነገር ለእኔ ብቻ የሚለው ነገር ይህን ሁሉ ትተንበት ለሁላችን ወደሚሆንበት ወደሚደነቀው ቦታ ወደዚያች ወደ ቅድስቲቱ ከገቡባት የማይወጡባት ያቺ መልካም ቦታ እርጅና የሌለባት፣ ረሃብ፣ ጽም፣ ችግር የሌለባት፣ መጎሳቆል፣ ማዘንና አንገት መድፋት የሌለባት ያችን መልካም ቦታ ለመውረስ የምንሄድበት ድልድይ፣ እግዚአብሔር ጋር የምንገናኝበት ድልድይ ይሄ ሞተ ሥጋ ይባላል። ከዚህኛው ዓለም ወደዚያኛው ዓለም ግድ ነው። በሞተ ሥጋ ካልሞትን አንለይም ማለት ነው። ሶስተኛው ሞተ ነፍስ ይባላል። ሞተ ነፍስ ደግሞ ከእግዚአብሔር መለየት ነው። በሚመጣበት ጊዜ አሁን በምንሞትበት ሰዓት ስጋችን በመቃብር ነፍሳችን በሲኦል፣ አዎ በጨለማ በድቅድቅ ጨለማ ጥርስ ማፋጨት ባለበት በሚያስፈራ ጠላት ዲያብሎስ በነገሰበት ቦታ ነፍሳችን ትገባለች። ስጋችን ደግሞ በዚህ በምድር ላይ ኦ አዳም መሬት አንተ ወትገብ ውስተ መሬት፣ አዳም ሆይ አፈር ነህና ወደ አፈር ትቀየራለህ ማለት ትሞታለህ። ይህ ሥጋ ከአፈር የተዘጋጀ ወደ አፈርነት ይቀየራል። ከአፈርነት እንደገና ደግሞ ወደ ሥጋነት እስከምቀይረው ድረስ በዚህ ይቆያል በተባለው መሰረት የሰው ልጅ ወደ ምድር ሥጋው ሲገባ ነፍሱ ወደዚያ የሚሄድበት ወደ ሲኦል የሚገባበት ሞተ ነፍስ ይባላል። ስለዚህ ሞተ ነፍስ እንዳያገኛችሁ የክርስቶስን አመጣጡን አታውቁትምና እናንተ የተዘጋጃችሁ ሁኑ፣ የሰው ልጅ አመጣጡ እንደ መብረቅ ነውና ይለናል ጌታችን መድኃኒታችን ኢየሱስ ክርስቶስ። ስለዚህ በዚህ ምክንያት ጌታችን መድኃኒታችን ኢየሱስ ክርስቶስ ነገረ ምጽአቱን ሲናገር ነቢያት በትንቢታቸው ስለ ክርስቶስ አመጣጥ እኔና እናንተ ተስፋ የምናደርገው የክርስቶስን ዳግም መምጣት፣ የእኛን ዳግም ትንሣኤ፣ የእኛን መነሳት ከሞት ወደ ሕይወት ይህንን ነውና ጌታችን መድኃኒታችን ኢየሱስ ክርስቶስ አመጣጡን ቅዱስ ዳዊት ሲናገረው፣ ዲያቆኑ በምስባኩ ላይ ሲናገረው እንደነበረው እግዚአብሔርሰ ገሃደ ይመጽእ ወአምላክነ ኢያረምም፣ እግዚአብሔርስ እግዚአብሔርማ እግዚአብሔር ግን አዎ በግልጥ ይመጣል፣ ሳይሰወር ሳይደበቅ፣ ከዳር እስከ ዳር፣ ከምስራቅ እስከ ምዕራብ፣ ከሰሜን እስከ ደቡብ ግልጽ ሆኖ እግዚአብሔር ይመጣል። አምላካችን እግዚአብሔር ሲመጣ አዎ ዝም አይልም፣ ይናገራል። ኃጢአተኛውን ኃጢአተኛ ነህ፣ ጻድቁንም ጻድቅ ነህ፣ አንተ ጻድቁ ና በቀኝ ተቆም፣ አንተ ኃጥኡ ደግሞ በግራ ቁም ብሎ ይናገራል። ዝም አይልም። እንደ እሳት እንደ መብረቅ እያበራ እየነደደ እግዚአብሔር በግልጥ ይመጣል። ስለዚህ በግልጽ ስለሚመጣ እናንተ ግን ተዘጋጁ፣ የሰው ልጅ አመጣጡን አታውቁትም ብሎ ቅዱስ ዳዊት እንዲሁ ይናገራል ስለ ጌታችን አመጣጥ። ምጽአት የክርስቶስ አመጣጡ ለመልካሞች ቅን ለሰሩት በመልካም መንገድ ለሄዱት መልካም ሲሆን፣ ክፉ ላደረጉት ደግሞ የክፋት ነው። እንባቸው እንደ ክረምት ማዕበል ሆኖ እየገፋ እያዳፋ ወደ ገሃነመ እሳት የሚወስድበት አሰቃቂ መንገድ ነውና ተዘጋጅታችሁ ተቀመጡ፣ ንስሐ ግቡ፣ ተመለሱ፣ ክፋቱ ይቁም፣ መገፋፋቱ ይቁም፣ ፍቅርን አንድነትን ተላበሱ እያለ ጌታችን መድኃኒታችን ኢየሱስ ክርስቶስ ያስተምራል። አሁን ወደ ዋና ትምህርት ልምጣና አሁን ዛሬ የምንገነዘባቸው ሶስት ነገሮች አሉ። ቅዱስ ሉቃስ በዚህ በወንጌሉ ላይ እንደጻፈልን ምዕራፍ 17 ስታነቡት ሶስት ነገሮችን በምሳሌ እየመሰለ ነግሮናል። አንደኛው የክርስቶስ አመጣጡ አለ። መጀመሪያ ላይ አሁን እንዳልኳችሁ እንደ መብረቅ ነው። አዎ መዝሙሩም ሊቃውንቱ ሲሉት ከመ እንተ መብረቅ ነበር አይደል? ዛሬ መዝሙሩ ልክ እንደዚህ እንደተባለ የክርስቶስ አመጣጡ እንደ መብረቅ ነው፣ እንደ ነጎድጓድ ነውና ስለዚህ እናንተ ተዘጋጁ። ሌላኛው ቅዱስ ሉቃስ ምን ይለናል? እንደ ኖህ ዘመን ነው። በኖህ ዘመን የሆነውን ያን የጥፋት ውሃ መጥቶ ዓለምን በቅጽበት አሁን 120 ዓመት የተሰጠው ሕዝብ በዚያ አልጠቀምም ብሎ ንስሐ አልገባም ብሎ ማዕበል የፈላ ውሃ መጥቶ ሲያሰጥመው፣ ሰማይ አፏን ከፍታ የፈላ ውሃ ስታዘንብ፣ ምድርም አፏን ከፍታ የፈላ ውሃ ስትተፋ፣ ዓለም ሁሉ ሲጥለቀለቅ፣ እንስሳት ሲቃጠሉ፣ እጽዋት ያላበሳቸው ሲነዱ፣ የሰው ሁሉ አዎ ሰውነት ሲነድ ሲቃጠል የሚያሳየውን እንደ ምሳሌ ያደርጋል። የክርስቶስ አመጣጡ እንዲህ ነውና እናንተ ተጠንቀቁ። ነገር ግን በዚህ ዘመን የሚሆነውን ደግሞ እወቁ ይላል። እንዲህ ይላል ጌታችን መድኃኒታችን ኢየሱስ ክርስቶስ ወአነ እፌንወክሙ ከመ አባግዕ በማእከለ ተኩላት፣ እኔ እንደ በጎች በተኩላዎች መካከል እልካችኋለሁ። ተኩላ የተባለ ቀበሮ አይደለም። ተኩላ የተባለው ነብሩ አንበሳው አይደለም። ተኩላ የተባለ ጅቡ አይደለም። የሰው ጅብ እልክባችኋለሁ፣ የሰው አውሬ እልክባችኋለሁ። ጥላቻን የሚዘራ ተንኮልን የሚያመጣ እርስ በርስ የሚያጋጭ የሚከፋፍለውን መጥፎ እልክባችኋለሁ። አዎ ስለዚህ በዚያ መካከል እልካችኋለሁ። እናንተ ግን ኩኑ ጠቢባነ ከመ አርዌ ምድር ወየዋሃነ ከመ ርግብ፣ እናንተ በዚያ በክፉ ዓለም በአስጨናቂው ዓለም ስልካችሁ ግን እንደ እባብ ልባሞች እንደ ርግብ ደግሞ የዋሆች ሁኑ ይላል ጌታችን መድኃኒታችን ኢየሱስ ክርስቶስ። አዎ በኖህ ዘመን የተፈጸመውን አስተውሉ፣ የሆነውንም አስተውሉ። በዓለም ላይ ክፉ በተባለው ተኩላ በተባለው በኃጢአት በምቀኝነት በዝሙት በስርቆት መካከል ላኳችሁ፣ ሰደድኳችሁ። እናንተ ግን እንደ እባብ ልባም እንደ ርግብም የዋሆች አልሆናችሁም። በዚህ ምክንያት በቅጽበት በፈላ ውሃ ጠፋችሁ፣ ተቃጠላችሁ። ዓለም ዘር ልታጣ ነበረ። አንድ ኖህ በተባለ ጻድቅ እኔና እናንተ ሁሉ እንደገና ዘር ሆነን ተተካን። አያችሁ የእግዚአብሔር ልጆች። ስለዚህ የክርስቶስ አመጣጡን አታውቁምና ዓለሙ ተኩላ ነውና፣ ዓለሙ አውሬ ነውና፣ ዓለሙ ክፉ ነውና ከዚህ ዓለም ጋር ተቀላቅላችሁ ስለምትኖሩ ራሳችሁን በንስሐ፣ ራሳችሁን በፍቅር፣ ራሳችሁን በትዕግስት፣ ራሳችሁን በሥጋ ወደሙ አዘጋጅታችሁ ጠብቁኝ፣ አመጣጤን አታውቁም። አዎ የሰው ልጅ አመጣጡ እንዲሁ ነውና ስለዚህ በዚህ ተዘጋጅታችሁ ጠብቁ ብሎ ቅዱስ ሉቃስ ይህንን በምሳሌ እዚህ ሊያስቀምጦ ጽፎልናል ወንጌሉ ላይ። የክርስቶስ አመጣጡ ልክ በኖህ ዘመን እንደተደረገው በንፍር ውሃ እንደተደረገው ነው። አዎ እንግዲህ እዚህ ላይ ብዙ የሚያስነግር ነበረ። ጊዜያችንን ለመጠቀም ያህል እተወዋለሁ። ሁለተኛው በሎጥ ዘመን እንደተነገረው ወይም በሎጥ ዘመን የተደረገውን አስተውሉ። የክርስቶስ አመጣጡ በሎጥ ዘመን በተደረገው ሰዶምና ገሞራ በእሳት ዲን የተቃጠሉትን አስተውሉ። ሰዎች እግዚአብሔር ሰውን ሁሉ በመፍጠሩ ተጸጸተ። ሰውን ለምን ፈጠርኩት? እንዲህ አይነት ከሆነ የማይታዘዝ፣ በተሰጠው ሕግና ስርዓት የማይራመድ፣ ሕጉን የማይጠብቅ እንዲህ አይነት ከሆነ ለምን ፈጠርኩት ብሎ እግዚአብሔር እስከሚጸጸት ድረስ የሰው ልጅ ኃጢአትን ሰራ፣ በደለ። ዛሬ ደግሞ ዓመተ ምሕረት ስለተባለ፣ የምሕረት ዘመን ስለተባለ፣ ቸርነቱና ምሕረቱ ስለበዛልን እግዚአብሔር የማያየን መስሎን ጨለማ ለብሰን መጋረጃ ጥለን የተለያዩ ነገሮችን መደበቂያ አድርገን ስንት ስራ እንሰራለን። የእግዚአብሔር ልጆች ቤት ይቁጠረው እንዲህ አይነት የሚሰራው። አሁን ለኃጢአት ቦታ መርጠን፣ ለኃጢአት ራሳችን የምንሰውርበት፣ ለኃጢአት ራሳችን የምንደብቅበት ቦታ አዘጋጅተን ኃጢአት የምንሰራበትን ስራ የሚሰራ። በሎጥ ዘመን የሰው ልጅ በደለ፣ ሕግ ከተሰራለት ከሕግ ተላለፈ። አዎ አንድ ሴት ለአንድ ወንድ የሚባለውን ትቶ ዝሙትን ሰራ፣ ፈጸመ። እሱ ብቻ አይደለም። አሁን ዛሬ ግብረ ሰዶም እያልን በአገሩ የምንጠራው ሰዶምና ገሞራ አገሮች ናቸው። በእነዚህ ሀገር የተፈጸመው ወንድ ለወንድ የሚያስከፋ ኃጢአት፣ እግዚአብሔርን ያሳዘነ፣ አንገት የሚያስደፋ ኃጢአት ተሰራ። ዛሬስ ምዕመናን በሀገራችን ምን እየተሰራ ነው? ዛሬ ምን ላይ ነው ያለነው? ዛሬ ከዚህ የባሰ የሚያስለቅስ አይደለም እግዚአብሔርን የሚያሳዝን፣ እኔና እናንተ አንገታችንን ያስደፋ እንባችንን ጠብ ያደረገ አይደለምን? ስለዚህ ተመለሱ፣ ልጆቻችሁን ጠብቁ፣ ወደ ንስሐ እንዲመጡ እንዲዘጋጁ እንዲማሩ አድርጉ። ማንም ሰው ቢሆን ዕድሜ ሰፍሮ የያዘ የለም። አገልጋዩም ይሁን ተገልጋዩ ራሱን ሊፈትሽ ይገባዋል። ራሱን ሊያይ ራሱን ሊመለከት ይገባዋል። የቆመ የሚመስለው ካለ እንዳይወድቅ ይጠንቀቅ። ለመቆማችን ዋስትና የለንምና ለዕድሜያችንም ዋስትና የለንምና። ስለዚህ የክርስቶስ አመጣጡ እንደ ሎጥ ዘመን በዲን እሳት የምንቃጠልበት ወይም በረፍት ቦታ የምንቀመጥበት ከሁለት አንዱን የያዘ አመጣጥ ነውና ስለዚህ ራሳችሁን ጠብቁ፣ የሰው ልጅ አመጣጡን አታውቁትምና ከዚህ ተጠበቁ ይለናል ጌታችን መድኃኒታችን ኢየሱስ ክርስቶስ። እነዚህ አንደኛው ይሄ የኖህ ያልኳችሁን ዘፍጥረት 6:5 እስከ 7 ያለው ላይ ብታነቡት ኃይለ ቃሉን ታገኛላችሁ። ኦሪት ዘፍጥረት ምዕራፍ 7 ይቅርታ ምዕራፍ 6 ቁጥር 5 እስከ 7 ድረስ ይሄ ስለ ኖህ። ደግሞም ስለ ቅዱስ ስለ ጻድቁ ሎጥ ታላቁ መልአክ ገናናው መልአክ ቅዱስ ገብርኤልና ቅዱስ ሚካኤል ሄደው የተራዱት ጻድቅ ቅዱስ ሎጥ ዘፍጥረት 19:15 እስከ 25 ብታነቡት ቃሉን ታገኙታላችሁ። ጻድቅ ነው ይሄ ሰው።
ኢያኀድጋ ለሀገር ዘእንበለ አሐዱ ኄር። እግዚአብሔር ሀገርን ያለ አንዳንድ ቸር ሰው፣ ያለ አንዳንድ ቅን ሰው፣ ያለ አንዳንድ እውነተኛ ሰው አይተዋትም። እግዚአብሔር ቀድሞ በኖህ ዘመን ያ ሁሉ ሕዝብ ሲያልቅ ለዘር መተኪያ ይሆን ዘንድ አባታችን ኖህ እስከ ልጆቹ ተረፈ። በቅድስና በንጽሕና ተገኝቶ እሱ ብቻ ዳነ። ዛሬ እኔና እናንተ ተተክተን አዎ አንተ እንዲህ ነህ፣ አንተ እንዲህ ነህ እያልን እንከፋፈላለን። የአንድ ልጆች መሆናችንን ማን ይንገረን? እኛ ራሳችን አናውቀውምን? አካሄዳችን ወዴት ሆነ? ሰው ሰውነቱን ትቶ ወደ እንስሳነት ተቀየረ። ቅዱስ ዳዊት እንዲህ ይላል፣ ሰብእሰ እንዘ ክቡር ውእቱ ኢያእመረ ወኮነ ከመ እንስሳ። ሰው ታላቅ ፍጥረት ነበረ። ሰው በፍጥረቱ ከፍጥረታት ሁሉ በላይ ነበረ። ነገር ግን አዎ ያን ታላቅነቱን አላወቅም፣ አልተረዳም። እንደ እንስሳ ሆነ፣ ከእንስሳም በታች ሆነ አለ። እንስሳ እንኳ የማያደርጉትን አደረገ፣ ፈጸመ። በዚህ ምክንያት እግዚአብሔርን አሳዘን አለ። እግዚአብሔርም ተቆጣ። እግዚአብሔርም በመዓት ወደ እሱ ዓይነ መዓቱን መለሰ ወደ ሰው። ስለዚህ በአንዳንድ ደግ ሰዎች፣ ቅን ሰዎች ምክንያት፣ በአባታችን ኖህ ምክንያት አንተም አንቺም እኔም ሁላችንም የኖህ የአባታችን የጻድቁ ልጆች ነን። አዎ እንደዚህም ሁሉ በዚሁ በ19 ላይ እንደተጻፈው ደግሞ ያ ጻድቅ ቅዱስ ሎጥ በዚያ በሰዶምና በገሞራ ከተማ በሚኖርበት ጊዜ የገሞራ ሰዎች የሰዶም ሰዎች በደሉ። ቅድም እንዳልኳችሁ ግብረ ሰዶም ፈጸሙ። እግዚአብሔርን እንኳ ተገዳደሩ። እግዚአብሔር ወደ ከተማይቱ ይቺ ከተማ ልጠፋ ነው፣ ይቺ ከተማ ኃጢአትን እየሰራች ነው፣ ላወድማት ነው፣ እሳት ላዘንብባት ነው። ስለዚህ ንስሐ ግቡ ቢባሉ አንሰማም አሉ። እንደውም ሎጥን ሊያወጡ የሄዱትን መላእክት ቅዱስ ገብርኤልንና ቅዱስ ሚካኤልን ተገዳደሩ። አያችሁ፣ ሰው እንደዚህ ነው። አእምሮው ሲነሳው የተሰጠው ክብር ከሱ ሲወልቅ ሰው እንደዚህ ያስባል ማለት ነው። የወረደውን ያስባል ማለት ነው። ከእንስሳ በታች ይሆናል ማለት ነው። ስለዚህ ከእንስሳ በታች ከመሆን ማን ይጠብቀን? ማን ይጠብቀን? እግዚአብሔር ይጠብቀን። እግዚአብሔር ካልተጠበቀንማ እኛማ ሰዎች አይደለን። የሰውን ታሪክ እያየነው ነው ከመጀመሪያው ጀምረን። ስለዚህ እኒህን ጻድቅ ልጆቹንና ባለቤቱን ጨምሮ ከዚያ ከሰዶምና ከገሞራ አወጣቸው፣ መመሪያም ሰጣቸው። ይህ አገር ኃጢአትን ሰርቷልና በደልን በድሏልና በእሳትና በዲላ ጠፈው ስለሆነ ዞር ብላችሁ እንዳታዩት ወደ እሱ እንዳትመለሱ ሲባል የሎጥ ሚስት ሕግን አፈረሰች። ሀገረ ገሞራ ሀገረ ሰዶምን እንዴት ያጠፋዋል ብላ ዞር ብላ ስታይ የጨው ሐውልት ሁና ድንጋይ ሁና ቀረች ሴትየዋ። አዎ ዛሬ እናንተ እንደ ሰዶምና እንደ ገሞራ ሲነድ የነበረውን ኃጢአት ስንወጣ ስናደርገው የነበረውን ኃጢአት ዞር ብላችሁ አትዩ። ድጋሚ ወደ ኃጢአታችሁ አትሂዱ። የበደላችሁ ያጠፋችሁ ንስሐ ከገባችሁ በኋላ ወደ ኃጢአት ደግማችሁ አትመለሱ ሲል ወንጌሉ ያስተምረናል ማለት ነው። እንዳንመለስ ማን ይርዳል? እግዚአብሔር ይርዳል። ስለዚህ ነው የክርስቶስ አመጣጡ ያ በድን እንደጠፉት በቅጽበት እንዳለቁት እያወሩ እያገቡ እየተጋቡ እየበሉ እየጠጡ እየዘፈኑ እየጨፈሩ በቅጽበት እንደሞቱት እናንተም የክርስቶስ አመጣጡን ቀን ይምጣ ማታ ይምጣ እኩለ ሌሊት ይምጣ የሚመጣበትን ሰዓት አታውቁትምና ተዘጋጅታችሁ ንስሐ ገብታችሁ ራሳችሁን ከኃጢአት ባርነት ነፃ ወጥታችሁ በሥጋ ወደሙ ተባርካችሁ ተቀድሳችሁ ቅድም አባታችን የወንጌል አርበኛ የሆኑት የአዲስ ኪዳንና የብሉይ ኪዳን መምህር የሆኑት አባታችን መምህራችን መላከ ምሕረት ቆሞስ አባ ገብረ ሥላሴ ዘበልዐ ሥጋየ ወሰትየ ደምየ በሕይወት ዘላለም፣ ሥጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው። ጊዜያዊ አይደለም፣ ምድራዊ በሽታ አይደለም። በዚህ በጊዜያዊ የምንኖርበትን የኩንትራቱን ዓለም አይደለም። ሰማያዊ ዘላለማዊ፣ ይህም ጊዜ ያልፋል ይህም ጊዜ ይጠፋል የማይባል ዘላለማዊ ሕይወትን እንደሚሰጥ አለው ብሎ ራሱ በማይታበል ቃሉ መድኃኔዓለም ኢየሱስ ክርስቶስ ተናግሯል። ስለዚህ ራሳችንን እናዘጋጅ፣ ራሳችንን እናንጻ፣ ራሳችንን እንመለስ፣ ንስሐ እንግባ፣ እናስተውል። በፍቅር በትህትና በትዕግስት ራሳችንን እናስገዛ፣ የክርስቶስ አመጣጡን አናውቅምና። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ይህን ሁሉ በምሳሌ ሲናገር እናንተ ያችን የሎጥ ሚስትን አላያችኋትምን አለ። ማንን አልኳችሁ? የሎጥን ሚስት። አንቺ ነፃ ወጥተሻል፣ በባልሽ ምክንያት ባልሽ ደግ ስለሆነ ልጆችሽም ደግ ስለሆኑ እባካችሁ እኒህን እንግዶችን የመጡትን አትንኩብኝ፣ ከፈለጋችሁ ሁለት ልጆች አሉኝ እነሱን ልስጣችሁ ሲል እነሱን አንፈልግም፣ እኛ የምንፈልግ አዲስ የመጡ ሰዎችን ነው የሚል ጠማማ ትውልድ። አዎ ይሄ በተፈጠረበት ሰዓት ግን እዚህ ደግሞ ቅን ሰው፣ ደግ ሰው፣ የዋህ ሰው፣ የእግዚአብሔር አገልጋይ የሆነ ሰው ደግሞ በመካከል አንዳንድ ደጎችን እግዚአብሔር አያጠፋም። በሀገር ላይ ሁሉ ክፉ አይደለም፣ ሁሉም ደግ አይደለም። ክፉም አለ ደጉም አለ። እናንተ ደግ የሆናችሁ እግዚአብሔር የመረጣችሁ እናቶቼ አባቶቼ ዝክራችሁን የምትዘክሩ ንስሐ የገባችሁ ሥጋ ወደሙ የምትቀበሉ ሁሌም መጥታችሁ ቃሉን የምትሰሙ እናንተ እንድታስተምሩ እንጂ እናንተማ ወንጌሉ እኮ ሰርጾባችኋል። እናንተማ ወንጌሉን እኮ ይዛችሁታል። ነገር ግን ለእናንተ ማሳሰቢያ ነው፣ የማንቂያ ደወል ነው፣ እንዳንዝል እንዳንተኛ ነው ለእናንተ የምንናገረው እንጂ እናንተማ ከኛ በበለጠ መድረኩን ብንሰጣችሁ ትናገሩታላችሁ፣ ታውቁትም አላችሁ። ስለዚህ ለእናንተ የምንሰጣችሁ መልእክት የተማራችሁትን ትምህርት የጋን መብራት እንዳትሆኑ በውስጣችሁ ይዛችሁ ቁጭ እንዳትሉ፣ የጠፉትን ያልመጡት እንዲመጡ፣ የጠፉት የባዘኑት እንዲገኙ እንዲሰበሰቡ፣ የወደቁት እንዲነሱ፣ የተራቡት እንዲጠግቡ እንድታስተምሩ ነው። አሁን እናንተም የተማራችሁትን እንድታስተምሩ የክርስቶስን አመጣጥ ድንገት እንደሆነ በቅጽበት እንደሆነ መጠራታችንን የማናውቅ እስካለንበት ሰዓት ድረስ ያለን ወደፊት ያለውን የማናውቅ ወደኋላ ያለው ያለፈን ሰዎች መሆናችንን እንድታስተምሩ በዚሁ አሳስባለሁ። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ይህንን ከነገራቸው በኋላ በመጨረሻ ላይ ደግሞ አንድ ነግሯቸዋል። የክርስቶስ አመጣጡ አዎ እነዚህ 10 ቆነጃጅት የሚባሉ አሉ። አምስቱ ሰነፎች ናቸው፣ አምስቱ ደግሞ ልባሞች ናቸው። ልክ እንደዚህ ነው የክርስቶስ አመጣጡ። አምስቱ ልባሞች መብራትም ይዘዋል፣ ዘይትም ይዘዋል። የሚገባውን ነገር ሰርግ በተዘጋጀ ጊዜ ሙሽራውን ለማጀብ ከሙሽራው ቤት ሲሄዱ የሙሽራ ልብስ የሰርግ ቤት ልብስ ለብሰው መብራታቸውን ይዘው ጨለማ ሲሆን በጨለማ ስለሚመጣ ያንን መብራት አጥተው እንዳይቀሩ ሁሉን ያሟሉ ናቸው። አዎ እናንተ ሁሉን ያሟላችሁ መብራታችሁን ይዛችኋል። እናንተ ዘይታችሁን ይዛችኋል። የሰርግ ቤት ልብስ ለብሳችኋል። እናቶች አባቶች አምራችሁ ደምቃችሁ ነጠላችሁን ለብሳችሁ ለሥጋ ወደም ራሳችሁን አስገዝታችሁ ልጆቻችሁ ሥጋ ወደሙ እንዲቀበሉ ወደዚህ ወደ ተቀደሰው ስፍራ ይዛችሁ ልክ እነዚያ እንደ ልባሞች እናንተ ልባሞች ናችሁ ማለት ነው። አቤት ልባሞች ናችሁ ነው አይደላችሁ? ሰነፎች ናችሁ እንዴ? ኧረ በእግዚአብሔር ንገሩኝ። ልባሞች ናችሁ። ልባሞች ስለሆናችሁ እስኪ እግዚአብሔርን አመስግኑት። አታሰንፉታ። ልባሞች ነን። እግዚአብሔር ልባም አድርጎናል፣ በቤቱ ሰብስቦናል፣ ባርኮናል። ከዚህ የበለጠ ልባም የለም። ልባሞች ነን ብላችሁ አመስግኑት በደንብ። እስኪ ሰነፍ ይሆናል? ሰነፍ አምስቱ ደግሞ ሰነፎች ናቸው። መብራት አላቸው ግን ዘይት የላቸው። መብራቱን ይዘዋል። መብራቱ ያለ ዘይት አይበራም። ዘይት ሲጨመርበት ነው መብራቱ የሚበራው። አሁን ዛሬ ኤሌክትሪክ ስለመጣ ዝም ብሎ ሄዶ ጫን ማድረግ አይደለም። ዘይት አለ፣ የሚጨመር ክር አለ፣ መቅረዝ አለች፣ ማብሪያ አለች። በዚያች ላይ ነው የሚበራው። ዛሬ እንደሚደረገው እንደዚህ እንደ ጧፉም አይደለም። ራሷን የቻለ ዘይቷ እዚች ላይ በመገደቢያ ሆና ልክ ናፍጣ ድሮ ስንጠቀም እንደነበረው በገጠሩ እንደዚያችሁና መቅረዟ ደግሞ ክፍት ናት። ይህኛው ናፍጣ በቢራ ውስጥ ሆኖ ተገጥሞ ነው።
ያቺ ግን አትገጠምም አብሮ ዘይት ነው ናፍጣ አይደለም የሚጠቀመው። ዘይቱ እዚች ላይ ይደረጋል፣ በዚያ ነው የሚበራው። በቤተ ክርስቲያን አባቶቻችን እስከ ቅርብ ቀን ድረስ በበረሃ ያሉ ገዳማት በእንደዚህ አይነት ስርዓት ነው የሚከናወነው። ስለዚህ እነዚህ ልባሞች የሆኑት እነዚህ አምስቱ አሁን በጣም የገባቸው የተረዱት ይህንን ልብሱን አዘጋጅተው መብራቱን ይዘው ዘይታቸውን ይዘው ቢያልቅባቸው እንኳ እየጨመሩ የሚያበሩበትን ሙሽራውን ይጠባበቁ ነበር፣ ሙሽራው እስከሚመጣ ድረስ። አዎ፣ ስለዚህ እነዚህ ልባሞች ይህንን ይዘው በዚያ በተቀመጡበት ሰዓት ሰነፎች ደግሞ አምስቶች እኩል እኩል ናቸው። የሚገርመው አዎ፣ እንደው ሰነፍ ሴት ይላሉ አንዳንድ አባቶች። ልናገር ነበር ልትወው መሰለኝ። ስለ ሰነፍ ሴት ልናገር ስል ሳይ ሴቶች ነቃ አሉ። በኋላ እንዴት ስለ ሰነፍ ሴት ይናገራል ብላችሁ እንዳትኮንኑ ልትወው። ብልህ ሴት ላይ እናገራለሁ። እኔስ ምን የሞኝ ነውና እኔም ብልህ መሆን አለብኝ አይደል? አዎ። ስለዚህ እነዚህ ሰነፍ ሴቶች ደግሞ መብራት ይዘዋል፣ ዘይት ግን የላቸውም። ይህ መብራት ክር ነው፣ ብቻውን ሊበራ አይችልም። አዎ፣ ምክንያቱም ዘይቱ ሲጨመርበት መብራት ይሆናል፣ ያበራል፣ ለነሱም ይበቃል፣ ለሌሎችም ይተርፋል። አሁን ይሄ መብራትና ዘይት የተባለው እምነትና ስራ ነው። እምነትና ስራ። እምነት በክርስቶስ መድኃኔ ዓለም ኢየሱስ ክርስቶስ ወልድ በተለየ አካሉ ከሰማየ ሰማያት ወርዶ ከድንግል ማርያም ተወልዶ ዓለምን ዞሮ አስተምሮ ሞቶ ተቀብሮ ተነስቶ ዓለምን ነፃ ማውጣቱን ማመን ነው። አንድም የሥላሴን አንድነት ሦስትነት ጠንቅቆ ማወቅ ነው። አዎ፣ በስም በአካል በግብር ይህንን በዚህ በመሰለ ሶስት መሆናቸው ከዚያ በበለጠ በአገዛዝ በስልጣን ይህን ዓለም በመፍጠር በማሳለፍ እኔና እናንተን በማዘጋጀት በመጠበቅ በመንከባከብ በዚህ ሁሉ ነገር አንድ አምላክ ብለን ማመን ነው እምነት የሚባለው። አዎ፣ ስለዚህ ይህ አለ። አንደኛው ስራ የሚባለው ደግሞ መጾም፣ መጸለይ፣ መስገድ፣ በመዘከር፣ መመጽወት፣ በአጠቃላይ መልካም ስራ የሚባሉት ሁሉ ስራ ይባላሉ። እነዚህን ሁሉ ማድረግ አዎ ስራ ይባላሉ። አሁን እነዚህኞች ልባሞች ይህንንም ስራ ይዘዋል፣ ይህንንም እምነት ይዘዋል። ሰነፎች ግን አንዱ ጎድሏቸዋል። መብራት የላቸውም። ይሄ ይቅርታ ዘይቱ የላቸውም። ዘይት ስለሌላቸው ዘይቱን ፍለጋ ዘይቱን ለመቀበል ለመበደር ልባሞችን ሂደው እባካችሁ ከያዛችሁት ዘይት ስጡን አሏቸው። አይ የለም፣ እኔ ታሪኩን ልተርክላችሁ አይደለም፣ የክርስቶስ አመጣጡ እንዴት ነው፣ በዚህ ለምን ተመሰለ የሚለው ልነግራችሁ። እኛ አይበቃንም፣ እናንተ ሂዱና ከሚገዛበት ግዙ፣ ከሚገዛበት ቦታ ሂዳችሁ ግዙ። የእኛ ለራሳችን አይበቃም፣ ለእናንተ ሰጥተን ለእናንተም ሳይበቃ ለእኛም ሳይበቃ መንገድ ላይ እንዳንቀር ሂዱና ግዙ አሏቸው። በዚህ ጊዜ እነዚህ ሰነፎች ሊገዙ ወደ ገበያ መግዣ ቦታ ላይ ሲሄዱ ሙሽራው መጣና ተነሱ፣ ሙሽራው መጣ ተብሎ ድብልቅልቅ ሆነ። ሙሽራው ሲገባ አምስቱ ልባሞች መብራታቸውን ይዘው እያበሩ ወደ ሙሽራው ቤት ወደ ሰርጉ ቤት ገቡ። ሰነፎች ግን ሊገዙ እንዲሄዱ ቀሩ። በሩ ተዘጋ። አሁን ያ ማለት ምን ማለት ነው? አዎ ዛሬ በዚህ በቤተ ክርስቲያን ተሰብስበን መግዛት ያለብንን ማሟላት ያለብንን ልጅነትን ከስራ ጋር አስተባብረን ከያዝን ሙሽራው ክርስቶስ ሲመጣ ሙሽራ የተባለው መድኃኔ ዓለም ነው። አመጣጡ እንዲህ ነውና መቼ እንደሚመጣ ሰዓቱ ያልተወሰነ ያልተገደበ ስለሆነ በሚመጣበት ሰዓት ልባሞች ብቻ ወደ መንግሥተ ሰማያት ይገባሉ። ሰነፎች እንደገና እምነት ፍለጋ፣ ሰነፎች እንደገና ስራ ፍለጋ፣ ወይኔ ያኔ በመጸወትኩ ነበር፣ ወይኔ ያኔ በጾምኩ ነበር፣ ወይኔ ያኔ በጸለይኩ ነበር፣ ወይኔ ያኔ ይህን ያለፈውን ነገር ሁሉ ባደረኩ ባከናወንኩ ነበር ብለው ይጨነቃሉ፣ ያለቅሳሉ። መጥተው ያንኳኳሉ። አላውቃችሁም፣ በእውነት ከዚህ በኋላ የተጠራ እንግዳም የለኝም፣ የሚስተናገድም የለም፣ ወደ ውስጥም የሚገባ የለም ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ በሩን ይዘጋል። ሙሽራው የበር ጠባቂዎች ይዘጋሉ። ወደ ሰርግ ቤት መግባት አይቻልም። ሰዓት አልፏል። ከሰዓት ውጭ መግባት የለም።
ስለዚህ የእሳት አሁን ነው የመግቢያው መብራቱን ዘይቱን የምናዘጋጅበት ጊዜው አሁን ነው። የሰው ልጅ አመጣጡን የሙሽራው አመጣጡን እንዲሁ ነውና አናውቀውም ነውና እናንተ እኔም ሁላችንም አሁን መዘጋጀት መብራታችንን ዘይታችንን ገዝተን መያዝ ይጠበቅብናል። የክርስቶስ አመጣጡ ይህ ነውና አዎ ተዘጋጅታችሁ ጠብቁ። የሰው ልጅ አመጣጡ እንዲሁ ነው። ያስተማረን የመከረን የገሰጸን መድኃኔ ዓለም ኢየሱስ ክርስቶስ ስሙ ለዘላለሙ የተመሰገነ ይሁን። የተጣመመውን አቃንታችሁ የተሰበረውን ጠግናችሁ እንድትይዙ በመድኃኔ ዓለም ስም እጠይቃለሁ። ይቆየን። ወስብሐት ለእግዚአብሔር።
ለመምህራችን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ ተስፋ መንግሥተ ሰማያትን ያውርስልን። በእውነት በሚገባ የደከሙበትን ጥሬ የቆረጠሙበትን የደከሙበት የታከቱበትን ብሉይን ከሐዲስ ሐዲሱን ከብሉይ አመስጥረው በደንብ አድርገው የረቀቀውን አጉልተው የላቀውን አቅርበው በሚገባ የዕለት ምሳችንን የዕለት ምግባችንን መግበውናልና ቃለ ሕይወት ያሰማልን። እልል ብላችሁ አመስግኑ እስቲ። በእውነት ይህ ቃል ካስተዋልነው ካደረግነው ከፈጸምነው የሚጠግንና የሚያድን ኃይለ ቃል ነውና እግዚአብሔር አምላካችን ለቅድስት ቤተ ክርስቲያን እንዲህ እንዲህ ያሉ ሊቃውንትን የፈጠረልን አምላካችን ክብር ለእርሱ ይሁንን። እልላችሁ አመስግኑ። በሉቃስ ወንጌል ምዕራፍ 17 ቁጥር 24 ከማሁ ምጽአቱ ለወልደ እጓለ እመሕያው፣ የሰው ልጅ አመጣጡ እንደዚህ ነው ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ ለፈሪሳውያንና ለአይሁድ ብሎም ለደቀ መዛሙርቱ የነገራቸውን ትምህርት በሚገባ በማቴዎስ ወንጌል ምዕራፍ 24 ምዕራፍ 25 ያለውን ሁሉ ስለ ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ ዓለም ፍጻሜ ሁሉ ያለውን ምልክቱን በሚገባ ተምረናል። እግዚአብሔር አምላካችን የሰማነውን በልባችን ያሳድርብን። 30፣ 60፣ 100 ፍሬ የምናፈራ ያድርግልን። በእውነት ይህንን ቃል ሰምተን እንድንፈጽም ንስሐ እንድንገባ ዋናው የትምህርቱ ዋናው concept ኡና ዋናው ርዕሱ ዋናው የሚያስገነዝበን ንስሐ ነው። ስለዚህ ንስሐ እንድንገባ ዑቁኬ ኢያስሕቱክሙ ወንበሩ ድልዋኒክሙ፣ እንዳያስቷችሁ ተጠንቀቁ፣ እወቁባቸው። እንዳንስት ተጠንቅቀን ተጠብቀን እስመ መንግሥተ ሰማያት ማእከሌክሙ ይእቲ፣ መንግሥተ ሰማያት በመካከላችሁ ናት። መንግሥተ ሰማያትስ ኢትመጽእ በተዓቅቦ፣ ለእግዚአብሔር መንግሥት በመጠበቅ እዚህ ናት እዚያ ናት በመባል ሰዓትን በመቆጥረር ቀንን በመቁጠር ወራትን በመቁጠር አትመጣም። መንግሥተ ሰማያት በመካከላችሁ ናት። ንስሐ ግቡ፣ መልካም ፍሬ ስሩ፣ መልካም ስራ አድርጉ። ስለዚህም ካደረጋችሁ መንግሥተ ሰማያት በእጃችሁ ናት ያለውን በሚገባ አስተምረውናል። በእሳቸው ላይ መተርጎም በፀሐይ ላይ መብራት ማብራት ነውና በደንብ ያሰሙን ያስተማሩን በልቦናችን ያሳድርብን። ከዚህ በመቀጠል የሰንበት ትምህርት ቤት ዘማሪት መምህር ምህረት አጠር አድርጋ ትዘምርልናለች። እርሷ ስትዘምርልን እግዚአብሔር አምላካችንን እያመሰግን ከዚያ ደግሞ አባታችን ቃለ ምዕዳንና ትምህርት ይሰጡናል። ለዚህ ለእሳቸውም ለሁላችንም የምንሰማበት ጊዜውንና ሰዓቱን አምላካችን ይባርክልን። መድረኩን ለዘማሪት ምህረት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የክርስቶስ ቤተሰቦች፣ የቅድስት ድንግል ማርያም የአስራት የበኩራት ልጆች፣ የቅድስት ቤተ ክርስቲያን አጸዶች፣ እስከ ሞት ድረስ በወለደን በአንድ ልጁ በኢየሱስ ክርስቶስ ፍጹም ሰላም እንደምን አደራችሁ? እንደምን አረፈዳችሁ? እንደምን እስከ ሰዓት ቆያችሁ? አሜን። መመስገን የባሕርይ የሆነ አምላካችን እግዚአብሔር ዛሬም ዘወትርም የተመሰገነ የተወደሰ ይሁን።
አንደበት የሚያወጣ የምስጋና ቅኔ የአምላኬ ማዳን አይቼ የአምላኬ ማዳን አይቻለሁ ባይኔ። በገባዖን ሰማይ ፀሐይን ያቆመ ዛሬም ጎብኝቶኛል እየደጋገመ። ወጥመድ ተሰበረ እኔም አመለጥኩኝ በኃጢአት ፍላጻ ከሞት አተረፈኝ። የአናብስቱን አፍ በኃይሉ የዘጋ የዳንኤል አምላክ ይኖራል ከኛ ጋር። አንደበት የሚያወጣ የምስጋና ቅኔ የአምላኬ ማዳን አይቻለሁ ባይኔ። በገባዖን ሰማይ ፀሐይን ያቆመ ዛሬም ጎብኝቶኛል እየደጋገመ። በዳዊት ምስጋና በያሬድ ዝማሬ ከቅዱሳን ጋራ ልዘምር አብሬ። እርሱን ሳመሰግን ሜልኮል ብትስቅብኝ ለጌታዬ ክብር እዘምራለሁኝ። አንደበት የሚያወጣ የምስጋና ቅኔ የአምላኬ ማዳን አይቻለሁ ባይኔ። በገባዖን ሰማይ ፀሐይን ያቆመ ዛሬም ጎብኝቶኛል እየደጋገመ። አስፈሪው ነበልባል እሳቱ ቢነድም ለጣዖት እንድሰግድ ነገሥታት ቢያውጁም ሁሉም ቢተወኝም ቢጠላኝም ዓለም ጽናት ይሆነኛል ጌታ መድኃኔዓለም። አንደበት የሚያወጣ የምስጋና ቅኔ የአምላኬ ማዳን አይቻለሁ ባይኔ። በገባዖን ሰማይ ፀሐይን ያቆመ ዛሬም ጎብኝቶኛል እየደጋገመ። አስፈሪው ነበልባል እሳቱ ቢነድም ለጣዖት እንድሰግድ ነገሥታት ቢያውጁም ሁሉም ቢተወኝም ቢጠላኝም ዓለም ጽናት ይሆነኛል ጌታ መድኃኔዓለም። አንደበት የሚያወጣ የምስጋና ቅኔ የአምላኬ ማዳን አይቻለሁ ባይኔ። በገባዖን ሰማይ ፀሐይን ያቆመ ዛሬም ጎብኝቶኛል እየደጋገመ። አንደበት የሚያወጣ የምስጋና ቅኔ የአምላኬ ማዳን አይቻለሁ ባይኔ። በገባዖን ሰማይ ፀሐይን ያቆመ ዛሬም ጎብኝቶኛል እየደጋገመ። ወስብሐት ለእግዚአብሔር።
ለዘማሪት ምህረት ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ ተስፋ መንግሥተ ሰማያትን ያውርስልን። ከዚህ በበለጠ ለቅድስት ቤተ ክርስቲያን የምታገለግልበትን ዕድሜ ከጤና አምላካችን ሞልቶና ሰብሮ ይስጥልን። ሁላችሁ እግዚአብሔር አምላክን አመስግኑት፣ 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 አመስግኑት። አሁንም ሰልፉላት፣ አንዴ ዘፈኑት። እሺ፣ ከዚህ በመቀጠል ክቡር አባታችን ቃለ ምዕዳንና የምክር አገልግሎት እንዲሁም ያለውን ትምህርታቸውን ይሰጡናል። አሁን አካለ ወልድ የሚባሉ አስራት በኩራት 600 ብር ለቅድስት ቤተክርስቲያን ትምህርት በተባሉት መሰረት 10 ከአንድ በተባለው መሰረት አስራታቸውን መባቸውን አቅርበዋልና በሕይወተ ሥጋ ይጠብቅልን። እግዚአብሔርን ሁላችሁ አመስግኑ። እሺ፣ ከዚህ በመቀጠል መድረኩን ለክቡር አባታችን።
ይትባረክ እግዚአብሔር አምላከ አበዊነ ወአምላከ ቅዱሳን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሊቃውንተ ቤተ ክርስቲያን አባቶችም፣ ካህናት፣ ወንድሞች ዲያቆናት፣ እንዲሁም በዚህ በቅድስና ስፍራ ተሰባስባችሁ የማያችሁ አባቶቼ፣ እናቶቼ፣ እህት ወንድሞቼ፣ እንዲሁም እናትና አባታችሁን እህትና ወንድሞቻችሁን ተከትላችሁ አብራችሁ የመጣችሁ ሕፃናትም ጭምር በእግዚአብሔር ፍጹም ሰላም እንደምን አደራችሁ? እንደምን አደራችሁ? እንደምን ሰነበታችሁ? አሜን። አምላካችን በምሕረቱ በቸርነቱ ያሰባሰበን ወደ ቅድስና ስፍራው ያመጣን ክብር ምስጋና ለእርሱ ይሁን። እንዲሁም ይህንን ዓለም ያየንባት እመብዙኃን ወላዲተ አምላክ ለእሷም ክብር ምስጋና ይድረሳት። ያስተማሩንን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። በደንብ ግን ሰምተናል፣ ተምረናል። እርግጠኞች ናችሁ? አዎ። ይሁን ከዚህ በኋላ አልናገርም፣ ግን አንድ ጥያቄ ልጠይቃችሁ እፈልጋለሁ። እኔ ዛሬ ጥያቄ ብቻ ነው የምጠይቀው። የእናንተ ብቻ አይደለም ጥያቄው፣ የራሴም ጥያቄ ነው። በዚህ ዓለም ስንኖር እንግዲህ መምህር አስተምረውናል። ምንድን ነው ያሉት? የክርስቶስ መምጫ በፍጹም አይታወቅም። እናውቀዋለን? እናውቀዋለን? ተነግሮናል? አለን? የለንም። በዚህ ዓለም ግን የምንሰራውንስ እናውቃለን? አናውቅም? እናውቃለን አይደል? የምንሰራውን እናውቃለን፣ የምናጠፋውንም እናውቃለን፣ የምናደርገውንም እናውቃለን። የሚገርመው ይሄ ነው ደግሞ በዚህ ዓለም ያለውን ሁሉ እናውቃለን፣ የእግዚአብሔር መምጫ ግን አናውቅም። እንዲህ ነው ከባዱ ይሄ ነው። ስለዚህ እኔ አንድ ትልቅ ጥያቄ ልጠይቅ ነው። ብትችሉ ብትመልሱልኝ ደስ ይለኛል። ባትችሉ ግን እንግዲህ assignment አድርጋችሁ ይዛችሁ ትሄዱ። ግን የሚመለስ ነው። በዚህ ዓለም ላይ ምንሰራውን እናውቀዋለን። አንድ ሰው ቤት ሲያከራይ፣ አንድ ሰው መሬት ሲሸጥ፣ አንድ ሰው የሆነ ነገር ሲያደርግ ውል አለው አይደል? ያለ ውል ታከራያላችሁ? ያለ ውልስ መሬት ትሸጣላችሁ? ያለ ውል መኪና ትሸጣላችሁ? እስኪ ንገሩኝ፣ ትሸጣላችሁ? የለም። እኔና እናንተን ግን ክርስቶስ መጥቶ ሊወስደን ሲል የሚወስድብንን ቀን ውል አለን የለንም? ይህን መልሱልኝ። አለን ወይ? አለን? የለም። አንተን በ80 ዓመትህ አንቺን በ40 ዓመትሽ በመጋቢት በሚያዝያ በነሐሴ በጳጉሜ ነው መወስዳችሁ የሚል ውል አለን ከእግዚአብሔር ጋር? ለዚህ ነው በቃ ውል ስለሌለን ነው ተዘጋጅታችሁ ጠብቁ የተባልነው። አያችሁት? በዚህ ዓለም ያለው ነገር ሁሉ ውል አለን። በዚህ ዓለም ያለው ነገር ሁሉ እናውቀዋለን። በዚህ ዓለም ያለው ነገር ሁሉ በእኛ ማንነት የሚገዛ ነው። በእግዚአብሔር ግን የሚሆነው በእግዚአብሔር የሚመጣው እግዚአብሔር ግን ሲመጣ እናውቃለን አናውቅም። ስለዚህ ታዲያ እኛ ውል የሌለን ሰዎች እግዚአብሔር በ80 ዓመት በ100 ዓመት ነው የምወስድህ፣ ከዛ ውጭ አልነካህም፣ ና ፈርም ና እኔም ልፈርምልህ የሚል ውል የሌለን ሰዎች ታዲያ ለምንድን ነው ዛሬ ራሳችንን ማዘጋጀት ያቃተን? ታያችሁ ታዲያ ሊቁ እንዴት አድርገው እንዳስተማሩን ልብ ብላችኋል። ለምንድን ነው ታዲያ ዛሬ ከዛ ከአምስቱ ሰነፎች ጋር የተቆጠርን? ለዚህ ነው ዛሬ ውል የሌለን ሰዎች ነን። ክርስቶስ መቼ እንደሚመጣ ውል የለንም። በዛሬ ቀን እንጠራ፣ ጠዋት እንጠራ፣ ቀትር ላይ እንጠራ፣ ከሰዓት እንጠራ፣ ማምሻ እንጠራ፣ መንፈቀ ሌሊት እንጠራ ውል የለንም፣ የምናውቀው ነገርም የለም። አለ እንዴ? አለ የለም። እኔ ከእግዚአብሔር ጋር የምሞትበትን ቀን አውቀዋለሁ፣ ውል አለኝ የሚል ሰው ካለ ማምላክን እኔ ሳይሆን ቤተ ክርስቲያን ትሸልመዋለች። አለ ካለ ይምጣ። ደስ ነው የሚለኝ፣ እኔ በጣም ነው ደስ የሚለኝ። ታዲያ ለዚህ እኮ ነው እኛ ምንም የሆነ ሰነድ እጃችን ላይ የሌለን ሰዎች ሰነዳችን፣ ውላችን፣ ዶክሜንታችን ንስሐ ነው ነው ያሉት። ስለዚህ ይህንን ትልቅ ውል ሆኖ ሊያገለግለን የሚችለውን ንስሐ መግባት ለምንድን ነው የፈራነው ወገኖች? ለዚህ ነው እኮ ክርስቶስም ከማሁ መጽአ ለወልደ እጓለ እመሕያው፣ እግዚአብሔር የሚመጣበትን መምጫውን አታውቁምና ራሳችሁን ምን ብላችሁ ጠብቁ ነው ያለ። አዘጋጅታችሁ እዛ ወንጌል ላይ ዝቅ ስትሉም እኮ እንዲያውም ራስህን ለምን አሳይ ነው ያለው። ለምን አሳይ ነው ያለው። ዛሬ ወንጌሉን የማያውቁት ወንጌሉ የሚያውቃቸው፣ ወንጌሉ በትኖ የሚተነትናቸው፣ እነሱ ግን ወንጌሉን መናገር የማይችሉት ካህን ምንድን ነው ብለው ይቃወማሉ። ግን ምን ይላል እዛው ላይ ወረድ ስንል ከቁጥር 11 ጀምሮ ቅድም ተተጠቀሰው ስናነበው ራስህን ለምን አሳይ ነው የሚለው፣ ለካህን ነው የሚለው። ዛሬ ካህን ተራ ነው አሉ። አሁን ግራ ሲገባቸው ወንጌል ሲያሸንፋቸው ደግሞ ቀሲስ ዶክተር የገሌ መባል ጀምረዋል። እነ ፓስተር እንዲህ ነው እንግዲህ ዝም ብለው ጠቅልለው ቢመጡ ይሻላቸዋል። ግራ ከሚጋቡ ግራ ማያጋባውን እምነትና ግራ ማያጋባውን ግልጽ ቁልጭ ብሎ የሚታየውን ወንጌል በተግባር ቢፈጽሙት መልካም ነው አይደል? ለዚህ ነው። ስለዚህ ለምንድን ነው እኔና እናንተ ታዲያ ክርስቶስ መምጫውን ካላወቅን መቼ እንደሚወስደን መቼ እንደሚጠራን መቼ እንደምንሄድ የማናቅ ሰዎች ከሆነ ለምንድን ነው ራሳችንን ማናዘጋጀው? በእውነት አሁን በዚህ በአሮጌ ዘመን አሮጌውን ኃጢአት ወደ አዲስ ዘመን ይዘነው ልንሻገር ነው። የዛሬው ዕለት ይህንን ነው የሚያውጀው። እቺ 5 ቀን ቅድም እንዳሉት ከደብረ ዘይት ምስጢር ጋር የተገናኘች ቀን ነች። ከደብረ ዘይት ምስጢር ጋር የምትተነተን ዕለት ነች እና ነገረ ምጽአቱ የሚነገርበት ዘመን ነው። እቺ 5 ቀንና ብንችል ሁላችንም በእውነት በዚች 5 ቀን እግዚአብሔር ይቅር ካለን አንድ ቀንም ትልቅ ነው። እኛ አስበን ከመጣን ይቅር ባይ እግዚአብሔር ነውና በዚች ሰዓት ሁላችንም ንስሐ እንድንገባ እግዚአብሔር ይፍቀድልን። ለዚህ ነው እኔ አሁን እሳቸው ሲያስተምሩ ለእኔም እንቆቅልሽ ሆነብኝ። ሰው በዚህ ዓለም ያለው ሀብት ሁሉ ውል አለው። እኛ ግን ለመሞታችን ከእግዚአብሔር ጋር ውል የለንም። በእውነት መጠሪያችን ውል የለው። በድንገት ምንጠራ ሰዎች፣ በድንገት ምንሄድ ሰዎች ነን። ታዲያ እንዲህ ከሆነ አምነን በእውነት ንስሐ እንድንገባ እግዚአብሔር ይፍቀድልን። እኔ ሌላ ልል አይደለምና እነዛ ሰነፎች እውነተኛ ጠንካራ ያልሆኑ በእውነት ፍጹም ሰነፍ የሆኑ እነዚያ አምስቱ ቆነጃጅት ግን አላያችሁም? የእግዚአብሔር መንግስት እኮ ነው የተዘጋባቸው። እቤት አይደለም የተዘጋባቸው፣ መንግስተ ሰማያት ናት የተዘጋችባቸው ወገኖች። ታዲያ እኔና እናንተም በዚች ሰዓት ካላስከፈትናት በፍጹም ከባድ ነው የሚሆንብን። ምክንያት ያውም እኔና እናንተ ዛሬ ወንዝ ለአገልግሎት የሆነውን አትክልት አዝርት አፍርቶ የሚመግበንን ድንበሩ ለድንበር ላራሽ ለገበሬዎች የተሰጠውን ዛሬ ወንዝና ድንበር ጎጥና ሰፈር እየለየን እየከፋፈልን እንደ ደሞዝ ዛሬ መከራ የምንበላ እኮ ሰዎች ነን። ታዲያ በዚህ አጋጣሚ እንኳን ንስሐ እንግባ እንጂ ንጹሖች እኮ አይደለንም፣ ክፉዎች ነን። ጻድቆች አይደለንም፣ ኃጢአተኞች ነን። ስለዚህ ሁላችንም በዚህ ሰዓት ንስሐ ገብተን እግዚአብሔር በሚመጣ ሰዓት ከግራ ወደ ቀኝ ከሰነፍ ወደ ልባም እንዲቀይረን እግዚአብሔር ይፍቀድልን ወገኖች። ስለዚህ መምህር ያስተማሩት ይህን ነው። እኔ ሌላ ልል አይደለም፣ ራሴንም አብሬ ስላየሁት ነውና እንደናንተ ሁላችንም ንስሐ ገብተን እግዚአብሔር እንድናገለግል አምላካችን ይፍቀድልን። ሌላው በእውነት ባለፈው ስናገር ስለሰማኝ አንድ ወንድም እርግጥ ስሜን እግዚአብሔር ይወቀው ብሏል። እኔ ግን ትንሽ በጭርፍታ መሰለኝ ከተሳሳት ወንድሜ ትልቅ ይቅርታ እያልኩ ስሙን አግኝቼዋለሁና አቶ ዘሪሁን የሚባል በእውነት የቆርቆሮ ማገር አምጥቶልናል እንጨት። እስቲ እግዚአብሔርን አመስግኑ፣ እግዚአብሔርን አመስግኑ በእውነት። አዎ ስራ ለመጀመር ትንሽ እንጨቶች፣ ሚስማሮች፣ ምኖች ይዘውን ነውና የተቻላችሁ አደራ ምለው እግዚአብሔር ከፈቀደ እዛች ጋር እኔና እናንተ ወደፊትም አንዳንድ ጉዳይ ስለዚች ቤተክርስቲያን ብንወያይ መስክ ላይ ምስጢራችን ከሚዘራ፣ መስክ ላይ ምስጢራችን ከሚባክን እዛው በአዳራሿ እፍን አድርገን ምስጢራችንን ችግራችንንም ደስታችንንም ብናደርግ ደስ ስለሚለኝ ነው። እግዚአብሔር ያን ለመስራት መድኃኔዓለም ይፍቀድልን። እኔ ግን አላስተምርም፣ ተምራችኋል። በእውነት መምህር ማስተምረውን አንጥሩ አድርገው እግዚአብሔር ቃለ ሕይወት ያሰማልን፣ የአገልግሎት ዘመናቸውን ይባርክልን። በእውነት እንዲህ ያሉትን ሊቃውንት እግዚአብሔር በቤተ ክርስቲያን አያጥፋብን። እነሱ እያሉም ግራ ገብቶናል አይደል? መካሪ እያለ ንስሐ ሰጪ እያሉም ግራ ተጋብተናልና ግራ እንዳንጋባ በኃጢአት ዓለም ተጨማልቀን የፍርድ አደባባይ እንዳንቆም እንደዛ እንደ ሰነፎቹ እንዳይዘጋብን የእግዚአብሔር መንግሥት የሚያስተምሩ ሊቃውንትን ምንማርባትን ይችን የምሕረት አውድማ ቤተ ክርስቲያንን ንስሐ የሚሰጡ አባቶችን የሚያገለግሉ ዲያቆናቶችን የሚያስገለግሉ እናንተን ምእመናንን እግዚአብሔር አያጥፋብን። እግዚአብሔር በቸርነቱ በምሕረቱ ያስበን። ሌላው ስሜን እግዚአብሔር ያውቀዋል ነው የሚሉት። ለጸበል ቤቱ መጋረጃ ብለው እችን መጋረጃ አምጥተዋል። እስቲ አመስግኑልን። አዎ እግዚአብሔር ይስጥልን። ቅድም እንዲያውም ቢጨንቀኝ በመቋሚያ እየለካሁት ነበረ። እዚች ጋ የካህናት መግቢያ ነው እና መንበሩ ፊት ለፊት ነው ያለው። የሆነ መጋረጃ ነው ያለው። ብዙ የማይመች መጋረጃ ነው። ለክቼዋለሁ። 8 ሜትር ከቻላችሁ መጋረጃውን ጭምር ብታመጡት የእግዚአብሔር ቤተ መቅደስ ነው የሚጋረድበት። መጋረጃ ምስጢር አለው። እሱን ጊዜ ሲገጥመው ሊቃውንት ያስተምሩበታል። ዝም ብሎ የተሰራ አይደለም። ጨርቅነቱን አናየውም። ትልቅ ቃል ኪዳን አለው። ትልቅ ዋጋ አለው። ካልቻላችሁ ሸንበቆዋን አምጡልን። ሸንበቆዋን መስቀያዋን አሁን በምንድን ነው በጧፍ ነው ተገንዛ ተገንዛ እንዲህም ለማለት እንዲህም ለማለት እያስቸገረችን እንዲያውም እንትኑን ሁሉ እያወረደችብን ነው። ሚስማር ላይ ስለተመታ ሲነካ የመቀርፋት ግድግዳው የመቀርፋት ባህሪ ያመጣል ሲበዛበት። የዛኔ ቤተ መቅደሱ አልተበላሸም። አዎ ይሄ እንዳይሆን ብትችሉ እስከ መጋረጃው አዲስ አምጥታችሁ ብትሰጡ ደስ ይለኛል። ካልሆነ ግን ሸንበቆዋን 8 ሜትር ነችና ወዲያ ስትሄዱ እሷን የምትችሉ ይዛችሁልኝ እንድትመጡ ነው። በእውነት ሳትሰለቹ የእግዚአብሔር ቃል የእግዚአብሔር ቅዱስ ወንጌል እውነት እንደናፈቃችሁ እንደጠማችሁ በጉጉት የእግዚአብሔር ፍቅር እንዳላችሁ ነው እኔ የዚህን አጥቢያ ቤተ ክርስቲያን ምእመናን ያየሁት። ጸጥ ብላችሁ ስለሰማችሁ እያየሁ ስለነበረ ደስ ብሎኛል። ብዙ አውደ ምሕረት አውቃለሁ፣ ብዙ ሕዝብ አውቃለሁ፣ ብዙ በአዲስ አበባ ብዙ ቤተክርስቲያን አውቃለሁ። እንደው ከሚሰማው ይልቅ እንቅፋት የሚሆነው የሚበዛበት ነበረ። ተቀምጦ ተረጋግቶ ከሚማረው ይልቅ የሚውለበለበው እንደ ባንዲራ የሚያስቸግር ነበረ። እዚህ ግን በእውነት ደስ ብሎኛል። እግዚአብሔር በዚህ ምግባር እንዲያኖራችሁ እግዚአብሔር ይፍቀድልን። በእውነት እግዚአብሔርን አመስግኑልኝ። ደስ ብሎኛል። አዎ እውነተኛ የእግዚአብሔር ቃል ከባድ እንደሆነ ቃለ እግዚአብሔር ይመትር ነደ እሳት እንዳለው የእግዚአብሔር ቃል እንደ እሳት የሚያቃጥል እንደ ሰይፍ የሚቆራርጥ የሚያነድ የሚያከስም መሆኑን በደንብ ስላወቃችሁ ነው ጸጥ ብላችሁ የተማራችሁ። ሁሌ ግን እንደዚሁ ነው መማር ያለብን አይደለ? አይደለም? እናት አባቶቼ፣ አቤት እህት ወንድሞችስ እንደዚሁ አይደል መማር ያለብን? እውነተኛ ክርስቲያን ይሄ ነው። በተረጋጋ ማንነት በተሰበሰበ አእምሮ እንዲህ ቁጭ ብላችሁ ስትማሩ እንዴት ደስ ይላል መሰላችሁ። እኔ ራሴ አእምሮዬን ሰረቀኝ፣ የሆነ ነገርን ውስጤን ነካው፣ አስደሰታችሁኝ። ስለዚህ እኔ ኃጢአተኛው ብላቴናው እዚህ ላይ ከተደሰትኩ እግዚአብሔር እንዴት ይደሰታል? በእውነት እግዚአብሔርን አመስግኑት ነው። እግዚአብሔር ይስጥልን። ስለዚህ አዎ ሁሌም አደራ ምለው አባቶቼ፣ እናቶች፣ እህት ወንድሞቼ በእውነት ጸጥ ብላችሁ እንዲህ እንደሰማችሁ ሁሌም እንዲሆናችሁ ሰምታችሁ እግዚአብሔር በረከቱንም ቃሉንም ጸጋውንም ክብሩንም እንዲያጎናጽፋችሁ እግዚአብሔር ይፍቀድላችሁ። በእውነት እንዲህ ነው ክርስትና፣ እንዲህ ነው ማስተዋል ማለት እንዲህ ነው መስማት ማለት እንዲህ ነው መታዘዝ ማለት እንዲህ ነው። ስለዚህ እኔ እርግጠኛ ነኝ ለእኛ ሳይሆን ለእግዚአብሔር ነው የታዘዛችሁ። እግዚአብሔር ይህንን ተመልክቶ በረከቱን ያጎናጽፋችሁ። ሁላችንም ለጸሎት እንነሳ።
ሌላው በዚህ አጋጣሚ መልእክት ላስተላልፍ የምፈልገው ዘመኑ ዘመነ ጳጉሜን ነውና በዚች ዘመን ደግሞ አባቶቻችን ንስሐ ገብተው ሕይወታቸውን በንስሐ የሥጋ ደዌያቸውን ደግሞ በመጸበል ነውና ዋጋ እያገኙ ያሉት በአጥማቂ አይበቃም በማለት አገልጋዮቹም ስራ ቢበዛም ለሳምንት ተቸገሩ ብለን የራሳቸው የንስሐ ልጆች ናቸው የሚመጡና እባካችሁን ተራርታችሁ አንድ ላይ አጥምቁ በማለት አባቶችን አብረን መድበንላችኋል። ነገር ግን ዛሬ ሰንበት ስለሆነ ትንሽ 8 ሰዓት የጀመራችሁ ይመስላል። ግን ምንም ቢሆን ከሆዳችን ያለው መጥፋት አለበት የለበትም? አለበት አይደል? ሕግ እንዳንጥስ እንጸድቅ ብለን እንፈወስ ብለን ሌላ እንዳይሆን ባይሆን አሁን ችን ሳምንት ከ11 ሰዓት ጀምራችሁ ብትመጡ የኪዳን ተረኞችን አይመደቡም፣ እረፍት የሆኑት ይመደባሉ። ስለዚህ ከ11 ሰዓት ጀምራችሁ ሁላችሁ መጣችሁ ሙሉ ቀን እንድትጠመቁ እንዲሁ ካህናቱም በተራ ይዘውችን ሳምንት የራሳችሁ ልጆች የራሳችን ቤተሰቦች ስለሆናችሁ ሁላችንም ተረባርበን በዚህ ሳምንት እናንተን ለማገልገል ካህናቱም ዲያቆናቱም ሊቃውንቱም ዝግጁ ናቸው። በእውነት አመስግኗቸው እስቲ ይህን ስራ ለመስራት ቅንነት ወርቅ እኮ ነው። እግዚአብሔር ያክብርልን። ስለዚህ ከ11 ሰዓት ጀምራችሁ ሁላችሁም መጥታችሁ እንድትጠመቁ ነው። የሰላም ባለቤት የፍቅር ጌታ ኢየሱስ ክርስቶስ ሆይ ሰላም ያሳደረ አምላካችን ሰላም እንዲያውለን ቅዱስ ፈቃዱ ይሁንልን። ሀገራችንን ኢትዮጵያን ጽኑ ሰላም ያደርግልን። በሀገራችን በኢትዮጵያ ብሎም በዓለማችን ገብቶ የሚያውከን የሚረብሸን ሰላም የነሳን አንድነታችንን፣ ፍቅራችንን፣ መረዳዳታችንን፣ መጠያየቃችንን ሁሉ አርቆብናልና እግዚአብሔር እሱን ተዚች ገጸ ምድር ያጥፋ ያርቅልን። እግዚአብሔር ሀገራችንን ኢትዮጵያን ይጠብቅልን። ይህች ሀገር ሀገረ እግዚአብሔር ነው የተባለች ሀገረ ንጉሥ፣ ሀገረ መሳፍንት፣ ሀገረ መኳንንት አልተባለችም። ሀገረ እግዚአብሔር ነውና የተባለች ይህች ሀገር የእግዚአብሔር ሀገር ናትና አሁንም የእግዚአብሔር ቸርነት፣ የእግዚአብሔር ምሕረት፣ የእግዚአብሔር ይቅርታ እንዳይለያት የአምላካችን ፈቃዱ ይሁንልን። እግዚአብሔር አባቶችን እናቶቻችንን እግዚአብሔር በቸርነቱ በዕድሜ በጸጋ ያኑርልን። ወጣቱንም ያሰንብትልን፣ ሕፃናቱንም ያሳድግልን። ካህናት አገልጋይ አባቶችም ሊቃውንቱም ሰባክያኑም ሁሉንም እግዚአብሔር በየስጦታው በቸርነቱ በምሕረቱ ከቤተ መቅደሱ እስከ አውደ ምሕረቱ ከአውደ ምሕረቱ እስከ ሰፈሩ የሚያገለግሉትን አባቶችን ዕድሜና ጤና ይስጥልን። እግዚአብሔር በሰው ሀገር የምንሰማውን ክፉ ወሬ እግዚአብሔር በዛው ያስቀርልን። ይህችን ሀገር እግዚአብሔር የሚጠብቁ ብዙ ቅዱሳን ብዙ ቅዱሳን መላእክት አሏትና የሚጠብቁ መላእክትን ቅዱሳንን እንዲልክልን የአምላካችን ፈቃድ ይሁንልን። የእግዚአብሔር ቸርነት የድንግል ማርያም አማላጅነት የቅዱሳን አባቶቻችን ጸሎትና በረከት የመልአኩ የቅዱስ ገብርኤል ተራዳይነት የጻድቁ ፈጥኖ ደራሽነት አይለየን። እንዲህ በማለት ቅዱስ ስምህን እናመሰግንሃለን።
አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማያት እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።